አብርሽና ጽጌ ተዛዝሎ መሄድ ጀምረዋል። እንግዲህ አብርሽ እንደተመለከታችሁ ጽጌን አዝሏታል። ይሄ ሁሉ ደግሞ ዳኒንና ሩታን ለማስቀናት ለማንጨርጨር ነው። እንግዲህ ቀዝቃዛው ጦርነት ማለት ነው። እንግዲህ በዚህ ሰሞን እየተለቀቁ ያሉ ቪዲዮዎች እንግዲህ የማስቀናናት ቪዲዮ ናቸው። ግን ደግሞ አብርሽና ሩታ አምርራችሁ በኋላ ላይ ያስታራቂ ያለህ እንዳትሉ፣ ግን ይበቃችኋል። ለትዳራችሁ ለራሳችሁ ክብር ቢኖራችሁ እኔ ጥሩ ነው ብዬ አስባለሁኝ። አደለ? ሰው ራሱን የሚያስከብረው ራሱን ነው፣ የሚያዋርደውም እሱ ራሱ ነው ሰው ማለት ነው። እና ራሳችሁ ራሳችሁን ብታከብሩና ብትከባበሩ ጥሩ ነው ብዬ አስባለሁ። እንግዲህ የአብርሽና የሩታ ሰርግም እንግዲህ እንደተባለው እየተቃረበ ነው፣ ጠርም እየደረሰ ነው። በዚህ ሰዓት እንደዚህ አይነት ቪዲዮዎች የሚሰሩበት ሰዓት አልነበረም። ይሄ አሁን ምንም ማለት የማስቀናናት ነው። እንግዲህ አብርሽም ሩታን እንደሚያፈቅራት ታውቃለች፣ ሩታም ደግሞ አብርሽ እንደሚያፈቅራት ታውቃለች። ምንም ከዚህ ውጭ ሌላ ምንም እርስ በራሱ ሰው ከተዋወቀ ለምን ማስቀናት አስፈለገ? ምናልባት ለእናንተ ስራ ነው፣ ቀልድ ነው፣ ወይም ራስ በራሳችሁ ተነጋግራችሁም ሊሆን ይችላል። ምክንያቱም ከዚህ በፊት ከሌላ ሴት ጋር ባይህ ከሌላ ወንድ ጋር ባይሽ ተባብለው ራስ በራሳቸው ቃል ተገባብተዋል። ቃል ማለት ለእናንተ ምንድን ነው? እውነት ለመናገር ማለት ነው። እና ግን አስተማሪ ቪዲዮዎች ብትለቁ ጥሩ ነው ብዬ አስባለሁ። ጽጌና ዳኒም በጣም ጎበዝ ልጆች ናቸው። ብዙ ነገር መስራት የሚችሉ ናቸው። ከሚዲያው በጣም የቆዩ ልጆች ናቸው። አብርሽም ሩታም ብዙ ነገሮችን ለወጣቱ ብዙ ነገር መስራት የሚችሉ ልጆች ናቸው ሁሉም ማለት ነው። እና ሰላማችሁን በራሳችሁ መንገድ ባታደፈርሱት ጥሩ ነው ብዬ አስባለሁ። ምክንያቱም አንድ ሰው እንደዚህ በተደጋጋሚ እንደዚህ ሲደረግ ጥሩ አይደለም። አብሶ በትዳር ውስጥ አይደለም፣ በትዳር ውስጥ እንደ በጓደኝነት ውስጥ እንኳ ተሆኖ በጣም መጥፎ ነገር ነው እንደዚህ አይነት ስራ ማለት ነው። እኔ ተገቢ ነው ብዬ አላስብም። ምክንያቱም የሚወዳችሁ ሰው እና የሚያፈቅራችሁ ሰው እዛ ሰው የምትወዱት የምታፈቅሩት ሰው ከሌላ ሰው ጋር እንደዚህ አይነት reaction ሲያሳይ የሚሰማችሁ ስሜት ትንሽ ይከብዳል አይደለም? በጣም ነው የሚከብደው፣ በጣም ያስጠላል። እና እንደ ወጣቱም ደግሞ በጣም ብዙ ወጣት ይመለከታል፣ ቪዲዮ ይመለከታል፣ ያያል። እና እንደው አስተማሪ ቪዲዮዎች ቢሆኑ ለወጣቱ ለነገ ብዙ ነገሮችን ቁም ነገር አዘል ቢሆኑ ጥሩ ነው ብዬ አስባለሁ ማለት ነው። አሁን ዛሬ ደግሞ እንግዲህ ዳኒና ሩታ እንግዲህ በምን አይነት idea እንደሚመጡ እሱ ይሆናችሁ እና ግን ወደ ሰላማችሁ ብትመለሱ መልካም ነው ብዬ አስባለሁ። ምክንያቱም እነዚህ ቪዲዮዎች ብዙ እይታ አላቸው፣ አሪፍ ነው፣ ሰው ተመልካችም ያያል። ግን ደግሞ የእናንተ ህይወታችሁን ደግሞ ማሰብ አለባችሁ። ተመልካች ያያል ተብሎ የራስን ሰላም ማጣት ትንሽ ይከብዳል። የራስን ህይወትን ማጣት ይከብዳል። ትዳርን ደግሞ እንደዚህ እንትን ማለት ጥሩ አይደለም። አሁን እናንተ አብርሽ እና ሩታ ስለ ሰርጋቸው ስለ ብዙ ነገሮች የሚያስቡበት ሰዓት ነበረ። እንግዲህ የመቀናናት ጊዜ ከሆነ ደግሞ እንግዲህ እስከ መጨረሻው ድረስ እኛም እናያለን እናንተም ትሰራላችሁ ማለት ነው። እና ግን ቢስተካከል ብዬ አስባለሁ። ቤተሰብ እናንተስ ምን ትላላችሁ? ውድ የቻናሌ ቤተሰቦች እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ብዝት ይበልልኝ። ለዚህ ቤት አዲስ የሆናችሁ like፣ subscribe እያደረጋችሁ አበረታቱኝ። የስደት እህታችሁ ነኝ። የመዳም ቅመሞች subscribe እያደረጋችሁ አበረታቱኝ። ለምታበረታቱኝ ወዳጆቼ እጅግ አድርጌ አመሰግናችኋለሁኝ። አሁንም subscribe እያደረጋችሁ አበረታቱኝ እላለሁኝ። እግዚአብሔር ያክብርልኝ። እግዚአብሔር ደግሞ ሀገራችንን ሰላም ያደርግልን፣ ፍቅርን አንድነትን ይስጠን። አገር ሰላም ይሁን። እናንተም ደግሞ በያላችሁበት ሰላማችሁ ብዝት ይበልልኝ እህቶቼ። እግዚአብሔር ከሁላችን ጋር ይሁን ማለት እፈልጋለሁ። እንግዲህ ለሁላችንም ደግሞ ልቦና ይስጠን አይደለ? ልቦና ይስጠን። ጊዜያችን አሁን ያለንበት የእኛ ጊዜ ትንሽ አስቸጋሪም ስለሆነ እግዚአብሔር ልቦና ይስጠን ለሁላችን ማለት እፈልጋለሁኝ። ውድ ቤተሰቦቼ በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። Subscribe ማድረጋችሁን ግን እንዳትረሱ። Subscribe አድርጉኝ፣ አበረታቱኝ።
ሌላ በአዳዲስ ስራዎች ይመለሳለሁ ብዬ አስባለሁ እንደ እግዚአብሔር ፍቃድ።